ነሽ እንዲህ ህመምተኛ ያረግሻት የደብተራ መርዝ አብልተሽ።
ኧረ ቤተሰብ ምንድነው እየሰማን ያለ ነው? ምንድነው እየተካሄደ ያለው በዚህ ሰሞን ማለት ነው? እና በዚህ ልክ የሰው ልጅ እንዴት ለሰው ክፉ ይሆናል? ለማንኛውም ሀባይቢ ቪዲዮን እስከ መጨረሻው ሳታዳምጡት ሀሳብ አስተያየት እንዳትሰጡ፣ like share ም አድርጉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼም ሰላም ብያለሁ። ሀባይቢ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ ወጥቶ ከመቅረትና ከእንደዚህ አይነት ደጋ ከክፉ ነገር አላህ ይጠብቀን። ያሰብነውን አሳክተን በሰላም ለሀገራችን ያብቃን እያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። እና ዛሬ ይዤላችሁ የመጣሁት መግቢያ ላይ እንዳዳመጣችሁት በኢክራም ዙሪያ ነው። ኢክራምን የማያውቃት አለ ብዬ አላስብም። Social media ላይ አንደኛ ማቃት ኢክራምን ነው ማለት ነው፣ ከሳራም በፊት ገባችሁ። ስለዚህ ኢክራምን ስናቃት የራሷ የሆነ ጥሩ ህይወት የነበራት፣ እንደ ማንኛውም ሰው ሰርታ የምትለወጥ፣ እንዲሁም ደግሞ social media ላይ famous የነበረች እና በጣም ጥሩ የምትባል ሰው ነበረች ማለት ነው። በዘረኝነት እንዲሁም ደግሞ በማንኛውም አይነት ክፉ ነገር አታገኟትም እና ስናቃት በጣም የተሻለ ጥሩ ህይወት የነበራት ናት ማለት ነው። ዛሬ ግን ሰማይና ምድር ሆኖ ተገለባብጦ ነገሩ ብዙዎቻችን ከሷ ህይወት ልንማር ይገባል ማለት ነው። በተለይ ደግሞ ስደት ሀገር ላይ ያለን famous ስለሆንን አይደለም የኛ ህይወት የሚስተካከለው፣ ገባችሁ? Famous ም ሆናችሁ ምንም ሆናችሁ ህይወታችሁን በጥሩ ሁኔታ ላይ በራሳችሁ እጅ በራስ ካላስተካከላችሁት ማንም የእናንተን ህይወት የሚያስተካክልላችሁ የለም ማለት ነው። በተለይ ስደት ሀገር ላይ ሆናችሁ ብራችሁን እንደፈለጋችሁ የምትበትኑ፣ ለቤተሰብ የምትሰጡ፣ እንዲሁም ደግሞ ያልሆነ ትዳር ውስጥ የምትገቡ እህቶቼ ከሷ ልትማሩ ይገባል ማለት ነው። እክራምን ከቅርብ ጊዜ በኋላ ድል ባለ በጣም አለ ከሚባል እንትን በተለይ ደግሞ ስደት ሀገር ላይ ያልተሰራ ድግስ ተሰርቶ ነው ትዳሯን የያዘችው ማለት ነው። እና በተለይ በተለይ እባካችሁ እህቶቼ ከሷ ህይወት ብዙ የምንማራቸው ነገሮች አሉ። ብራችን ማጥፋት እንደሌለብን፣ እንዲሁም ደግሞ ብር ከሌለ ማንም እንደማይፈልገን፣ የፈለገ ያክል ታዋቂ ብንሆን እንኳን ታዋቂነታችን ምንም እንደማይጠቅመን ነው የተረዳሁት። ገባችሁ? ኢክራም ታማ በጣም ጥሩ ህይወት የነበራት ሴትዮ ዛሬ ላይ ነገሩ ተገለባብጦ በጣም ከስታ፣ በጣም ተጎሳቅላ፣ በጣም በሽተኛ ሆና አሁን ላይ ራሱ ሕክምና ላይ እንደሆነች ነው የሰማሁት ማለት ነው። በጣም ነው የሚያሳዝነው የእሷ ህይወት። ብዙዎቻችን ልንማርበት ይገባል። በተለይ ደግሞ ያልሆነ ትዳር ውስጥ የምትገቡ እህቶቼ እባካችሁ ተጠንቀቁ ማለት ነው። እንዲሁም ደግሞ የሰውን ትዳር የምትበትኑ እያወቃችሁ፣ ባለትዳር እንደሆነ እያወቃችሁ፣ ልጅ እንዳለው እያወቃችሁ ዘላችሁ ማንም ትዳር ላይ አትግቡ ማለት ነው። መስዋዕትነት ነው የምትከፍሉት። ገባችሁ? እኔ ኢክራም የሰውን ትዳር በተነች እያልኩ አይደለም፣ ግን እያወቃችሁ ትዳር እንዳለው እያወቃችሁ የሰውን ቤት የምትበትኑ፣ እያወቃችሁ የምትበትኑ ሰዎች አላችሁ። እንዲሁም ደግሞ እሱ ትዳሩን የፈታ ወንድ አታግቡ ማለት አይደለም፣ ግን ፈቶም ለልጆቹ ያልሆነ ወንድ ለእናንተ አይሆናችሁም። ገባችሁ? ልጆቹን የበተነ፣ ልጆቹን ዞር ብሎ የማያይ ወንድ ለእናንተ ከነጭራሹ አይሆናችሁም። ለመጀመሪያ ትዳሩ ያልሆነ፣ እንዲሁም ደግሞ ትዳር ማንኛውም ትዳር እንትን ከተስማሙ አብረው ይኖራሉ፣ ካልተስማሙ ይለያያሉ። ግን ልጅ እያላቸው ልጆቻቸውን የሚበትኑ፣ ለልጆቻቸው የማይሆኑ፣ ልጆቻቸውን ዞር ብሎ የማያዩ ወንዶች ለእናንተም ጭራሹን አይሆናችሁም ማለት ነው። የእናንተንም ህይወት ትዳር ያበላሹባቸዋል፣ ህይወታችሁን ያበላሹታል። ገባችሁ? ስለዚህ ተጠንቀቁ እላለሁኝ። እንደነገርኳችሁ መግቢያ ላይ እንደሰማችሁት ኢክራም በዚህ ሰሞን ደግሞ በኢክራም ጠፋ ብላ ከ social media ላይ ስትጠፋ ማንም ዞር ብሎ ያያት የለም። እንደምታውቁት በዚህ ጊዜ ላይ በጣም ለሰዎች፣ ለተቸገሩ ሰዎች challenge እየተሰጠው እንኳን እሷን አስታውሶ challenge ይሰጣት ብሎ የተናገረ የለም ማለት ነው። ገባችሁ? እሷ ያለችበት ሁኔታ በጣም አንድ ጊዜ እንደውም የሆነ የአረፋ ጊዜ ወላሂ የአረፋ ልብስ የሚገዛበት የለኝም እና ልብስ ግዙልኝ፣ አንድ ትን እንትን ድሪያ ግዙልኝ ብላ ስትናገር ነበረ። Live ላይ ቪዲዮ ሰርቼበታለሁ፣ ሰምታችሁት ሊሆን ይችላል ማለት ነው። እና በሰው ሀገር ላይ ሆና ሰውን እየረዳች የነበረች ሴትዮ ዛሬ ላይ ሰው የሚረዳት ሆና ነው የተገኘችው ማለት ነው። አስባችሁታል? ሰው እየረዳችሁ ኖሯችሁ መጨረሻችሁ ግን ሰው መርጃ እየረዳችሁ የነበራችሁ ሰዎች ተመልሳችሁ ተረጂ ስትሆኑ በጣም ከባድ ነው። በጣም ይከፋል። በጣም ከሚባለው በላይ ማለት ነው። እና በዚህ ሰሞን ደግሞ social media ላይ ጠፍታ እንደነገርኳችሁ ጠፍታ ነበረ። አሁን ደግሞ ተመልሳ live ላይ መግባት ስትጀምር ብዙ ሰዎች ሳራን እሷ ህይወቷን እንዳበላሸችባት እንዲሁም ደግሞ ስህር እንዳደረገችባት፣ በእሷ ምክንያት ትዳሯ እንደተበላሸ፣ ከእሷ ከቀረበች በኋላ ከእሷ ጓደኝነትን ከፈጠረች በኋላ ነው ህይወቷ የተበላሸው ብለው ብዙ ሰዎች ለትዳሯ ራሱ ምክንያት የሆነችው እሷ ናት። በዛ ትዳር አትግቢ ብላ ብትመክራት ኖሮ ይሄ ሁሉ ባልደረሰባት ነበረ ተብሎ ብዙ እየተወራ ነው ያለው ማለት ነው። ግን እኔ ያየሁት ነገር ቢኖር እኔ ሳራ ክፉ ነገር አድርጋለች ብዬ አላስብም። ያኔ በትዳሯን በነበረች ሰዓት ይሄ ሰውዬ አይሆናትም፣ ለትዳሯ አይሆናትም፣ ስለዚህ ህይወቷን ያበላሸዋል ብሎ ሰዎች ሲናገሩ ከጎኗ ነበረች። የፈለገ ቢሆን ትዳሯን ይዛለች፣ ደስተኛ ናት ብላ ስትናገር ነበረ። ታማም ደግሞ በእንትን ባለች ጊዜ ታማለች ብላ ከጎኗ በማንኛውም በደስታዋም ሰዓት ከጎኗ ነበረች። በአሁኑም ጊዜ ላይ ከጎኗ ናት ያለችው ማለት ነው። እኔ ክፉ ነገር አላየሁባትም በነገራችን ላይ ሳሪ ላይ ማለት ነው። ተቸግራም ከጎኗ ነበረች፣ በደስታዋም ሰዓት ከጎኗ ነበረች። አሁን ላይ ደግሞ ብዙ ሰዎች እሷ በፊትም እየተወራ ነበረ። በአሁኑ ሰዓት ላይ ደግሞ እሷ ስህር አድርጋ ህይወቷን እንዳመሰቃቀለችባት እንዲሁም ለራሷ ደስተኛ ሆና እሷን ህይወት እንዳበላሸች አድርገው እያወሩ ነው ያሉት። ሳሬ ግን እንትን ኢክራም ግን ይሄ ነገር እሷ እንዳላደረገችባት፣ እሷ በማንኛውም ሰዓት ከጎኗ እንደሆነችና እንደምትረዳት እንዲሁም ደግሞ እንደምትደግፋት ነው እየተናገረች ያለችው ማለት ነው። እና በነገራችን ላይ ያኔ ራሱ live ላይ ድጋፍ እንዲያስፈልጋት ሐኪም ቤት ገብታ ሕክምናዋን እንድትከታተል live ላይ እንትን ከሰዎች live game እንድትጫወት አድርጋ ብዙ ሰዎች እንደረዷት ታውቃላችሁ። ያኔ ስታለቅስ ነበረ ማለት ነው። እና በጣም ነው የሚያሳዝነው። እባካችሁ እህቶቼ ባለን ሰዓት መጠንቀቅ አለብን ብዬ ነው። በተለይ ደግሞ እዩኝ እዩኝ ማለትም በጣም በጣም አደጋ ውስጥ ይከታል ብዬ ነው የማስበው። ገባችሁ? ጥሩ ነገርም ሲኖራችሁ ሳይኖራችሁም ደበቅ ማለቱ ጥሩ ነው ብዬ አስባለሁ። ይሁኝ ይሁኝ ማለት ያለን ነገር ሁሉ ማሳየት ትክክል አይደለም። የሰው አይን ራሱ በጣም መርዝ ነው። በጣም አሲድ አሲድ ታውቃላችሁ። የሰው አይን አሲድ ነው የሆነባት። ገባችሁ? ኢክራም ላይ እንዲሁ እንደ እንትን የመጠጣት ገባችሁ? ወደ ከሰልነት የተቀየረችው ስብሃንአላህ። በጣም ነው የሚያሳዝነው። የሰው አይን ማለት ወላሂ ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። የሰው አይን ምን ያክል ክፉን እንደሆነ፣ ምን ያክል ከባድና ምን ያክል ግዴታ ማሻላ ማለት እንዳለብን፣ ማንኛውም ነገር ስናደርግ በአላህ መወከል እንዲሁም ደግሞ ራሳችንን እንትን ዱዓ ማድረግ፣ ከአይን የሚጠብቀን ነገር እንትን ዱዓ ማድረግ አለባችሁ ብዬ ነው የማስበው። ሀስኑ ነፍስኩም፣ ሀስኑ ማለት በእኛ በአማርኛ ምንድን ነው የሚባለው? ይሄ ሀስኑ ማለት እንትን ራሳችሁን አላህ ከክፉ ነገር እንዲጠብቃችሁ ጸሎት ማድረግ ማለት ነው። ግን በአረብኛ ሀስኑ ነፍስኩም ይባላል እና በአማርኛ ምን እንደሚባል አላውቅም። ከይቅርታ ጋር የምታውቁ ልጆች comment ላይ ጻፉልኝ። እና ሀባይቢ ከሷ ብዙ ነገር ልትማሩበት ይገባል። ኢክራም ይህንን ነገር ምንም አድርጋለች ብዬ አላስብም። አላደረገችም። ከጎኗ ናት፣ እየረዳቻት ነው ያለችው። ብዙ ድጋፍ ስታደርግላት አይቻለሁኝ። እኔ ኢክራም ምንም አይነት እንትን ሳራ ምንም አይነት ጥፋት አጥፍታለች ብዬ አላስብም። ግን ሁላችንም ከኢክራም ህይወት መማር አለብን። ብራችንን መያዝ አለብን። ከሌለን ማንም እንደማይፈልገን ከሷ አይቻለሁ። ስታጡ ማንም ዞር ብሎ እንደማያችሁ፣ ሀታ famous ብትሆኑ ራሱ ማንም ዞር ብሎ አያችሁም ማለት ነው። ስለዚህ famous ና እናንተን ህይወታችሁን ያስተካክላል ማለት አይደለም። ዳኒንም እዩት። ጃኒ ነው ዳኒ ነው ይሄ የተያዘው ልጅ ስሙ ማን ነው? እስር ቤት የገባው ማን ነው? እና